በመጨረሻ መስተፋቅሩ ተጋለጠ። የቤዛ መስተፋቅር ናቱ ላይ እንዳደረገችበት ተጋለጠ ማለት ነው። እድሜ ለጺ እንግዲህ ጺ አያችሁ፣ እህት መከታ ነው፣ ወንድም መከታ ነው የሚባለው ለዚህ ነው ማለት ነው። ወንድሜንማ ያለ አንድ ነገር እንደዚህ አድርገሽው አታውቂም። ምክንያቱም በ8 ቀን ውስጥ እንዴት ወንድሜ ይቀየራል እንጂ ከጥንትም ከጧትም የሚያፈቅራት ኢፍራታን ነው። ስለዚህ አርገሽበታል፣ ግን እሱ ነገር አይጠቅምሽም እያለቻት ነበር። በሌላ በኩል እንግዲህ እናቱ መድኃኒት አበላው ያፌት፣ ወይኔ ያፌት ምን ይሻለዋል ግን እና መድኃኒት አበላው ራሱን ሳተ። ከዚህ በኋላ ምንም ነገር አታስታውስም ብሎታል ማለት ነው። እኔ ኢፍራታን በፍጹም ቆሻሻ ናት ልላት አልችልም። አንተ ፈጥረህ ነው ከየት አምጥተህ ነው ሲለው፣ አይ ካሁን በኋላ እሷ ራሱ አንተን አትፈልግህም፣ ምክንያቱም ለገንዘብህ ብላ ልትጠቀምብህ ትችላለች እንጂ አትፈልግህም እያለው ነበረ አቶ ያፌት ማለት ነው። በሌላ በኩል እንግዲህ ሉሊት እየተንቀጠቀጠች ነው። ኢፍራታ እጠራችባት ቦታ በጭንቀት በመከራ መታ ነበር። ነገር ግን አልተገናኙም። ኢፍራታ የራሷ ችግር ነበረባት ማለት ነው። እና ለምንድን ነው ጠርተሽኝ ስታበቂ ያልመጣሽው ስትላት፣ እንዴ እኔ እኮ የራሴ ችግር አለብኝ፣ ሁሌ በቃ አንቺ በጠራሽኝ ቁጥር እኔ ልመጣ ነው እንዴ አለቻም ማለት ነው። So እንደዛ ከሆነማ በቃ ከዚህ በኋላ እንደውም አልፈራሽም እንደውም አልመጣም እያለች ነበር። እኔም እንድትፈሪኝ አልፈልግም፣ ፊት ለፊት እንድትገጥምኝ ነው እንጂ አብሽር እያለች መልስ ሰጥታታለች ማለት ነው ኢፍራታ። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። ዛሬ የእውነት ሐረግ ድራማ በጣም የሚያስተምር የሚያሳዝን፣ ለህይወታችንም ደግሞ ብዙ ለውጥ የሚያመጣ ነው። እውነት ለመናገር ልብ ብሎ ላየው ማለት ነው ፊልሙን። እና እንግዲህ ያፌት እንዲሁም ደግሞ ቤዛ ናቱ ተቀምጠው ነበረ ማለት ነው። ጠፋህ እኮ ያፌት አለችው አዎ ጠፋሁ፣ ግን በሰላም ነው የጠፋኸው? እኔማ እኮ ባለፈው ያንን ቢኒን ስትተዋወቁ እንዲሁ ከዚህ በፊት የምትተዋወቁ መስሎኝ ነበር አለችው። እንዴ አረ አይደለም፣ በፍጹም አልተዋወቅንም አላም ማለት ነው። ከዛም በኋላ እኔማ እኮ ስጠፋ ጊዜ ከወንድሜ ጋር ተጣልተህ ነው ብዬ፣ ግን ደግሞ ከወንድሜ ጋር እንኳ አትጣላም፣ ምክንያቱም ወንድሜ ሰው ላይ ዝም ብሎ የሚደርስ አይደለም አለችው ማለት ነው። አረ እንደዛ አይደለም፣ ለማንኛውም ሂጅ ልብስ ልቀይር፣ ምክንያቱም ዛሬ ብታይ ኤፍራታና ናታን ሲጫወቱ እንዴት ውሃ ብስብስ እንዳደረጉኝ አለች ማለት ነው። አረ እባክሽ አዎ። ከዛም በኋላ ቤዛ አይ ይሄ ባሌ የገዛ ባሌ ነው፣ ኢፍራታ ዝም ብላ ነው ትኩረት ለመሳብ ነው እንደዛ ያደረገችው እያለች እንግዲህ ስትነጫነጭ ነበረ ማለት ነው ቤዛ። ያም ይሁን ይህ እንግዲህ ዝሮ ዝሮ ስትረጨኝ ነበረ አለች። ከዛም በኋላ እንደዛ ብላ ሄደች ማለት ነው። ከዛ አያት እህትን ቆይ ምን ለማድረግ እየሞከረችው፣ ቆይ ለምንድን ነው አለችው። እንዴ ምን አደረገች ደግሞም እኮ እንደውም ያው ላንቺ አልነበር እንዴ ጓደኝነቱ ጓደኛሽ ናት፣ በመጥፎ ነገር አስበው አይደለም አላም ማለት ነው። ከዛም በኋላ እላይ ሂዳ እንግዲህ ገኒና ኢፍራታ እየተቀምጠው ነበር። ከዛ መሳቅ አበዛኝ። እንደ ምን ሆነሽ ነው አንቺ የምትስቂው? አረ ምን ሆነሽ ነው? ምን ሆነሽ ነው አሏት ማለት ነው። ልንገርሽማ እሺ ፍቅርሽ ማለት ናታን ወንድሜ በፍጹም አንቺን አልረሳሽም። ነገር ግን መስተፋቅር ተደርጎበታል፣ መድኃኒት ስለተደረገበት ነው። አልገባኝም። አሁን ትንሽ ትንሽ ማስታወስ ይዟል አልኩሽ እኮ ኢፍራታ የሰጠችኝ መድኃኒት ማሳከኩን ትቶኛል ብሏል ስትል፣ አረ በፍጹም እንዴ ቤዛማ ይሄን ልታደርግ አትችልም አለች ኢፍራታ ማለት ነው። ገነትም አረ እውነቴን ነው። ከዛ ገነት ወይኔ አለች። እኔ የምፈራው ለቤዛ ነው እንጂ ናቱማ መቼም በጸበሉም በእምነቱም በሁሉም ነገር ይድናል፣ ግን የእሷ ነገር አለች እና በጣም ለእሷ ተጨነቀች ማለት ነው። ከዛም በኋላ እሺ ለማንኛውም እኔ ልሂድ ብላ ገኒ ስትሄድ ያ ሰይጣን እኮ መጥቷል አለቻት። ማን? ያፌት። ወይኔ ጉዴ በቃ ብላ እሱን ለማየት ስትወርድ ቤዛ አለች ከታች። አንቺ ቆይ ምን ለማድረግ እየሞከርሽ ነው አለቻት። ጓደኛ ማቾቹ ማለት አልገባኝም። ከዛም በኋላ ምን ለማለት እየፈለግሽ ነው? አሁን የጠየኩሽ ናታን የት ነው ነው ያልኩሽ። አላቅም ደግሞ ስለ ባሌ እኔን እንጂ አንቺ ምን አገባሽ አለቻት። ረግ በጥፊ ላሰቻም ማለት ነው። ነገርኩሽ እኮ አንቺ ከያፌት ጋር ያለሽን ግንኙነት ታውቃለሁ ስትል እኔ እንዳንቺ መሰልኩሽ እንዴ ብላ በጥፊ ላስ አደረገቻት ማለት ነው። አሁን ተናገሪ ስትላት እጄን ልቀቂኝ እሺ ልንገርሽ ብላ ከለቀቀቻት በኋላ የለም ከያፌት ጋር ተወርቷል ሲሉ በጣም ደንግጠው እየተሯሯጡ ወጡ ማለት ነው። ከዛ በኋላ ያለውን ተውት። በጣም ተጨነቀች። ወይኔ ጉዴ በቃ ችግር ውስጥ ገባ፣ ችግር ውስጥ ገባ ናታን በእኔ ምክንያት ነው ምናምን አለች። ከዛ ያፌትና እንግዲህ ናታን ምግብ እየበሉ ነበር። ከዛም ስለ ሁሉም ነገር እያወሩ ነበር ማለት ነው። ከዛ ምን ቢለው ጥሩ ነው እንግዲህ ያፌት ናታንም እንደዚህ ይህን ቤት ታስታውሰዋለህ አይደል እያለ ነበር። ከዛ የበፊት ትውስታውን በሙሉ አስታወሰ። ከኢፍራታ ጋር ያሳለፈውን፣ ከቤዛ ጋር፣ ከአጎቶቹ ጋር፣ ከአባቱ ጋር ሁሉንም ነገር። ከዛም በኋላ እባክህ እኔ ግን ኢፍራታን ሳላስቀይማት አልቀርም ማለት እንዴ አንተ ቆሽሸሻል ምናምን ብልሃታል ብያታለሁ ብለህ የለ እንዴ ይቅር የምትለኝ ይመስልሃል ሲለው፣ አረ ይቅር የምትልህ አይመስለኝም። አይ መቼም ቢሆን ማቼም እኔ በምንም ሁኔታ ውስጥ እንኳ ብሆን በፍጹም ኢፍራታን ቆሽሸሻል ልላት አልችልም። አንተ እየፈለሰፍክ ነው፣ አንተ ዝም ብለህ ነው የምታወራው አለው። ለማንኛውም እንደዛ ብልሃታል፣ ግን ከዚህ በኋላ ያው ኢፍራታ አንተን አትፈልግም ልትጠቀምበት ትፈልግ እንደሆን እንጂ እያለ እንግዲህ በጣም እያናደደው ነበር ማለት ነው። ይገርማል። ምክንያቱም ያፌት አሁን ከኤፍራታ ፍቅር ይዞታል። እውነት ለመናገር እሷ ጀግና ሴት ነች፣ እሷ ትለያለች፣ እሷ በጣም ጠንካራ ነች፣ እንደሷ ሴት አይቼ አላውቅም ብሎ ሲል ማለት የኔን ኢፍራታ ነው እንደዛ ያልከው ሲል በቃ እንሄድ ያለበት part አለ። ያ ማለት እንግዲህ ሲያስታውሳት በመጥፎ ሳይሆን በጥሩ ነገር እና ፊቱ ላይ ፍክት እያለ ነበር ሲያስታውሳት የነበረው ማለት ነው። ነገር ግን ምን ይሆናል እሷ የምታፈቅረው ከናቱ ውጭ ማንንም ልታፈቅር አትችልም፣ እንኳን ያንን ሰይጣን። ወይኔ ጉዴ! ከዛም በኋላ እንግዲህ እሷ ደግሞ በቃ ስልክህ ቶቶሎ እኮ ይደወላል ኧረ አንሳው አለው። ከዛም በኋላ አይ ተው እባክህ ተዋት አለው። ትንሽ ማገዶ ትፍጃ አላለውም። ከዛም በኋላ እንዴ ግን እውነት ለመናገር ቤዛን ትተህ ቤዛን ረስተህ ፍቅረኛ ስለያዝክ ስላፈቀርክ ደስ ብሎኛል አለው። ከዛም በኋላ አይ እኔ እኮ በፍጹም ቤዛን አላፈቀርኳትም አለው ማለት ነው። ከዛ እንግዲህ ናቱ ዞረበት፣ በጣም ተሽከረከረበት፣ ወደቀ። ከዚህ በኋላ ሁሉንም ነገር ትረሳለህ፣ ምንም ነገር የምታስታውሰው ነገር የለህም አለው። ከዛ በጣም እየተጨነቀች እንግዲህ እኔ ምልሽ ወይም በቃ ሉሊትን እንጠቀምባት ስትል እሺ ወይም ቢኒን ስትል ከዛ ደግሞ እኔ እዛ ቢኒ ጋር አልደውልም በቃ ዝም ብዬ ሳየው የሆነ ኩራተኛ ይመስለኛል አለች። አረ እንደዛ አይባልም ደግሞ አሁንም እንደዚህ የምትይበት ሰዓት ነው አለች። እልቅስ ሉሊትን ስትል ቤዛ እሺ በቃ ነይ ቶሎ እዚህ አልኩብሽ ቦታ አለቻት። እሺ ከኔ እየተደበቅሽ መሆኑን አይቻለሁ አውቄያለሁ አለቻት። አረ እየተደበቅኩ አይደለም፣ ለማንኛውም እዛ አልኩሽ ቦታ ላይ ነይ ቶሎ አለቻት። እሺ አለች ሉሊትም። ከዛም በኋላ ነገርኩሽ እኔ ምልሽ አሁን ጠላሁት ጠላሁት ስትይ ግን አፍቅረሽ በኋላ ቁጭ እንዳትይ አለቻት። ተይ ተይ አሁን ተይው እሺ። ከዛ ከሰከንዶች እንግዲህ ያፌት ደወለ። እንግዲህ ፍቅርሽን የምታገኝ ከሆነ መጀመሪያ ፎቶ ላከላት እንጂ በጣም ደነገጠች፣ አለቀሰች። ባልሽን የምትፈልጊ ከሆነ ፍቅርሽን የምትፈልጊ ከሆነ አልኩብሽ ቦታ ላይ መንጣት አለብሽ። ከዛ እንደውም ያናገረችው ቤዛ ነበረች። አንተ ሰይጣን አለችው። አውቄ ነበረ ለማረጋገጥ ነበረ አወኩሽ፣ አንቺም ታቂ ነበር አላም ማለት ነው። ከዛም በኋላ ለኤፍራታ ሲደውልላት ነገርኩሽ፣ ማንም ሳይከተልሽ አልኩሽ ቦታ ላይ መንጣት አለብሽ። 15 ደቂቃ ነው የሰጠውሽ። ከዛ በኋላ ግን የማትመጪ ከሆነ ፍቅርሽን እርሺው፣ መቃብር ገነት ትገናኛላችሁ አላት። እሷም ደግሞ ካርድ ግዥልኝ ብላት ስልኬ ካርድ የለውም ግዥልኝ አለቻት። እንዴ ምን ችግር አለው የኔን ተጠቀሚ ስትል አይ በፍጹም እኔ ባንቺ አልጠቀምም ሂደሽ ገዝተሽ ነይ ብላት ጺን አታላት ኢፍራታዬ ሄደች። ምክንያቱም ኢፍራታ እኔ ነኝ የማድነው ናቱን እያለች ነበር። በጣም ያሳዝናል እውነት ይያዝ ይሆን ያፌት? እውነት ናቱ ይድን ይሆን? ቀጣይ part ጠብቁ። አመሰግናለሁ።